መልካምነት ስጋ ለብሶ ነፍስ ዘርቶ ያየሁት በእንግዳዬ ላይ ነው። እንደምን አላችሁ ክቡራት አድማጭ ተመልካቾች፣ ይህ ቀለም ቴሌቪዥን ነው። ፕሮግራሙ ደግሞ ወሬ ነጋሪ። በዛሬው የወሬ ነጋሪ ፕሮግራማችን በከተማይቱ እጅግ የሚታወቁ፣ በለጋስነታቸው ማህበረሰቡ የሚያደንቃቸው፣ አንቱታን ያተረፉ ወጣት ጉምቱ የኪነ ጥበብ ባለሙያን ጋብዣለሁ። መልካም፣ እንግዲህ እንግዳዬ ጥሪዬን አክብረው ተመልካቾችንም አክብረው እዚህ ድረስ ለቃለ መጠይቅ ስለመጡ በእኔና በተመልካቾች ስም እጅግ በጣም ነው የማመሰግነው።
እናንተም አክብራችሁ እዚህ ስቱዲዮ ድረስ ስለጋበዛችሁኝ በእውነት በፈጣሪ ስም በጣም ነው የማመሰግነው።
መልካም፣ እንግዲህ አንተ እያልኩ መቀጠል እችላለሁ አይደለ?
ይቻላል፣ ይቻላል።
እንግዲህ እርስዎ በከተማይቱ በመዲናይቱ የሚታወቁት በለጋስነት ያሉትን በማካፈል ለሰዎች በመስጠት ነው እና በዚህ እድሜ ለጋስ መሆን፣ ቸር መሆን አንተ ላይ ያመጣቸው የስኬት ሚስጥሮች አሉና ስለነሱ ምን ትለናለህ?
ባላወራው ደስ ይለኝ ነበረ። ማለት ሰው ሳይሰጥ ይኖራል ወይ? አይከብድም ወይ? ገብቶሃል? እንዴት አንድ የተቸገረን ሰው አይቶ ሳይለግስ ማለፍ አይከብድም ወይ? Sorry፣ በጣም ስሜታዊ ሆንኩ።
ይገባኛል።
ሰው ተርቦ እንዴት ለዛ ሰው ሳትደርስለት ትተው ትሄዳለህ? እና ያ ተጽዕኖ አርፎብኝ ያው ማንኛውንም ሰው ሳይ እያዘንኩኝ ከልቤ ያው ያለችኝን እያካፈልኩ እዚህ ደርሻለሁ። ያው ኢትዮጵያዊነት ነው መረዳዳትና የኢትዮጵያዊነት የተጽዕኖ ይመስለኛል እንዲህ ያደረገ።
ወንድሜ እባክህ የምችለውን ያህል።
ምን ሆነ ነው?
ቸግሮኝ ነው ወንድሜ፣ ርቦኛል፣ አሞኛል። በዛ ላይ ደግሞ እዚህ ማንም የሚረዳኝ ወገን ዘመድ የለኝም። እባክህን ወንድሜ።
ምን አገባኝ ታዲያ? እኔ ምን አገባኝ? እኔ የሚረዳኝ አለ? ምን አገባኝ?
ቸግሮኝ እኮ ነው።
ይቸግርሃል። እኔ ምን አገባኝ? ለማኝ ነው እባክህ።
መልካም፣ እጅግ በጣም በሳል በሆነ አጭር ቋንቋ መልእክታቸውን አስተላልፈዋል። ወደ ሁለተኛው ጥያቄ እናምራ። እርስዎ በትዕግስት ይታወቃሉ። ይቅርታ እንግዲህ አሁንም እርስዎ እያልኩ ነው መልካም፣ እንግዲህ አንተ በወጣትነት አሁን ባለህበት የስኬት አውድ ትልቁ ቁልፍ ታጋሽነቶ እንደሆነ በርካቶች ያውቃሉ።
አንተ ብትለኝ ደስ ይለኛል።
እኔም በቅርበት ስለማውቀው ይህንን እረዳለሁ። እስቲ ስለ ታጋሽነት ወይም ስለ ትዕግስት ለእኔና ለተመልካቾች ጥቂት ነገር ይበሉ።
እልፍ ሲሉ እልፍ ይገኛል አይደል የሚባለው? አንድ ሰው ተናገረኝ ብለህ እኮ ከሱ ጋር ግብ ግብ መፍጠር የለብህም አይደል እንዴ? ያ ሰው እኮ ተናዶ ሊሆን ይችላል ከቤት የወጣው። ያ ሰው እኮ ተበሳጭቶ ሊሆን ይችላል። ያ ሰው እኮ ኑሮ አማሮት ሊሆን ይችላል። ስንት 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 አበሳ አለበት። ማለፍ አለብህ። አንተ ከሱ ብሰህ መገኘት የለብህም። አንተ ማጽናናት አለብህ። ከአንተ የሚጠበቅብህ ብዙ ነገር አለ። እሱን አይደለም ማየት ያለብህ። እሱ ለምን ተቆጣኝ አይደለም ማለት ያለብህ። አንተ ነህ ታጋሽ ሆነህ መገኘት ያለብህ። ይህን ይመስላል ወዳጅ። ችግር አለብህ እንዴ?
ይቅርታ አልኩሽ እኮ።
አእምሮ አይሰራም እንዴ?
ይቅርታ አልኩሽ እኮ።
እያየህ አትሄድም እንዴ? እያወራሁ እኮ ነው። አይን የለህም? ማን እንደሆንኩ ታውቃለህ? ማን እንደሆንኩ ታውቃለህ? ማን እንደሆንኩ ታውቃለህ ወይ?
መልካም፣ ወደ ሶስተኛውና የመጨረሻው ጥያቄ እናምራ። አሁን ላለህበት የስኬት አውድ እንደ መጀመሪያዎቹ መነሻዎች ሁሉ የጊዜ አጠቃቀም ባንተ ህይወት ውስጥ ትልቅ አስተዋጽኦ እንዳለው በበርካታ ጊዜያት ስትናገር አድምጫለሁ። ለተመልካቾች እስቲ ስለ ጊዜ አጠቃቀም ጥቂት ነገር በለን።
ጊዜያችንን በአግባቡ መጠቀም አለብን ነው የምለው። በአግባቡ መጠቀም አለብን። አሁን ደግሞ በተለይ የረመዳን ወር ላይ ነው ያለንበት። በረመዳን ወር ላይ ስለ ጊዜ አጠቃቀም ማውራት ራሱ ጊዜ ማባከን እኮ ነው።
እና ያለንን ጊዜ በአግባቡ መጠቀም አለብን። እኛ የሰው ልጆች እኮ ፈጣሪያችን ዘንድ ስንቀርብ በጊዜ እንጠየቃለን፣ በወጣትነታችን እንጠየቃለን። ስለዚህ እያንዳንዷን ደቂቃ እያንዳንዷን ሰከንድ መጠቀም አለብን። በስራ፣ በኢባዳ፣ በማህበራዊ ግንኙነት፣ በመዘያየር ሊሆን ይችላል እኮ። እና እንደዛ በማድረግ አንዳንድ ሰዎች ይኖራሉ ማህበራዊ ድረገጽ ላይ ጊዜያቸውን የሚያጠፉ ወጣቶች፣ እነሱን እመክራለሁ። እባካችሁ እባካችሁ መጽሐፍ አንብቡ፣ ቁርአን አንብቡ። ይህንን ነው ማለት የምፈልገው ወዳጄ። አመሰግናለሁ።
ክቡራትና ክቡራን አድማጭ ተመልካቾቼ፣ እንግዲህ እንደተመለከታችሁት ነው። ሁላችንም የምንናገረውን አንኖርም። የዛሬው መልእክቴ ሁላችንም የምንናገረውን የምንደመጠውን እንኑር ማለት ይሆናል። ፕሮግራሜ በሌላ እንግዳ በሌላ ጊዜ ይቀጥላል። ለዛሬ እዚህ ላይ አበቃው። ሰላም።